እንደምን ሰንብታችኋል? የድርብ ጀግና ፕሮግራም ተከታታዮቻችን፣ ሳምንታዊው የድርብ ጀግና ፕሮግራም አሁን ጀምሯል። በዛሬው ሳምንታዊው የድርብ ጀግና ፕሮግራማችን ወይዘሮ የሸዋ ዘርፍ ሽፈራውን የስራና የህይወት ተሞክሮ ወደ እናንተ እናደርሳለን። እንግዶቼ ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ ምስጋናዬ ከልብ ነው። ማሚ ነው የምባለው ብለውኛልና ከዛ ጀምሬ እስቲ።
ከወለድኩ በኋላ ልጆቼ ማሚ አሉኝ። መጀመሪያ ሶስት ልጆች አሉኝ። በኋላ ግን በልጆቼ ምትክ የማሳድጋቸው ልጆች ማሚ ነው የሚሉኝ። ትልቅ ሰዎችም በሚዲያም በአካባቢ ያሉ ማሚ ነው በሉኝ ብዬ በግዴታ በጉልበቴ ነው። እናት መሆን ፈልጋለሁ። ብዙ ልጆች ማሳደግ፣ ብዙ ልጆች እንዲኖሩ ፈልጋለሁ። ለዚህ ነው ማሚ የተባልኩት።
ለዛ ነው እኔንም ማሚ በይኝ ያልሽኝ።
አዎ።
በቃ እኔም ተቀብያለሁ፣ ማሚ ብያለሁ።
እሺ፣ ጫልዬ።
እስቲ ማሚ፣ እስቲ የትምህርት ሁኔታ ምን ይመስል ነበረ?
የተወለድኩት አሩሲ ነጌሌ ሻሸመኔ አካባቢ ነው። ከዛም እስከ 8 ተምሬ ወደ አዲስ አበባ አባቴ አመጣኝ። ከስምንተኛ እስከ 12ኛ ክፍል በእቴጌ መነን በጥንት በጠዋቱ የቆንጆች ሰፈር ነው የተማርኩት። ከዛ በኋላ በአዲስ አበባ ንግድ ስራ ኮሌጅ ገብቼ secretary science ን ተምሬያለሁ። አጫጭር ኮርሶችን በብዛት መውሰድ ወዳለው። Language ን፣ IT ን ነገሮች የተገኙትን ኮርሶች፣ አጫጭር ኮርሶች በየቦታው በተገኘበት ወስጃለሁ። ትምህርቱ ከፍተኛ እንትኔ ከንግድ ስራ ኮሌጅ በ secretary science ነው የተመረቅኩት።
ትዳርስ እንዴት መሰረቱ?
ሊያጩ በቃ ሁሉም ይመኛል። የድሮ ጊዜ ችግር የለም። እድል ሆነና ባለቤቴን ኢንጂነር አየለ ኃይለማርያምን በእንዲሁ ተገናኝተን በትዳር ተጫጭተን ተጋብተን almost ወደ 40 ዓመት የትዳር ጊዜ አድርገናል።
ሶስት ልጆች አሉኝ ብለው ነበረ እና ልጅ አስተዳደግ ላይ የእርሱ አስተዋጽኦ ምን ይመስላል?
ከእህቶቼ ብጀምር እናቴ 15 ነው የወለደችው። ብዙ ደክሜ ነው እህቶቼ ስሸከም ሳምንስል ሳሳድግ። ከዛም በኋላ ወደ ትምህርት እንዲመጡ የአባቴ ያው እንደነገርኩሽ የአዲስ አበባ የ central እንትኑ አካባቢ ሰው ስለነበረ ለትምህርት ሁላችንም ወደ አዲስ አበባ እንድንመጣ አድርጎን እህቶቼ ጋራ በማስተማር በመምከር ኖርኩና እኔ ተድሬ ሶስት ሴቶች ልጆች ወለድኩኝ።
አስተዳደግ ላይስ ምን ይመስል ነበር የአስተዋጽኦ?
አስተዳደጉ እናቴ 15 ወልዳ ያው ቂጣና ዳቦ ድንች ርካሽ ነበረ፣ ችግር አልነበረም። ጥሩ ሁኔታ ነው ያደግነው እኛ። እኔ ግን እንደ እናቴ 15 መውለድ አልቻልኩም። ትንሽ ሰለጠንኩ። አዲስ አበባ ነው። ልጆቼ ጥሩ ትምህርት ቤት እንዲማሩ፣ ጥሩ ስነ ምግባር እንዲማሩ ሶስት ልጆች ወልጄ በጥሩ ሁኔታ አሳድጌ ናዝሬት ትምህርት ቤት አስተምሬ ለከፍተኛ ትምህርት ወደ አሜሪካን ሀገር ሄደው አሁንም በጥሩ ሁኔታ ትልቋም ማስተርሷን ጨርሳለች፣ በእጇ ይዛለች፣ PhD ዋን እየተዘጋጀች ነው። ሁለተኛዋም አርክቴክት ናት፣ urban planning architect ናት። ሶስተኛዋ ልጄ ቤዛዊት ትባላለች፣ interior designer ናት። እነዚህ ልጆች አሳድጌ ለትምህርት ወደ ውጭ ከመሄዳቸው በፊት ቤቴ ውስጥም ብቻቸውን አላደጉም። ከልጆቼ ጋራ የሚያድጉ ልጆች ነበሩ። አንድ ክፍል ነው ያለን እኛ 17 ሆነን አድረንበታል። እንበላበታለን፣ እንጠጣበታለን። ነባሮችም ሊጠይቁኝ ይመጣሉ። ልጆቻቸውን ይዘው ይመጣሉ። የፍቅር ቤት ነው። ጥሩ አይነት በህይወት ነው ያሳለፍኩት ከልጆቼ ጋራም። ሌሎቹ ልጆችም ግን የጀመርኩት ልጄ መጀመሪያ ልጄ ለትምህርት 10ኛ ክፍል ሆና ጥሩ ውጤት ነበራት ከናዝሬት school። የእሷን ባጀት በእሷ ቀለብ ሌሎች ልጆችን ማስተማር ጀመርኩኝ።
እሷ ስለሄደች ወይስ ድሮም እንደዛ አይነት ፍላጎቱ ነበሩት?
ፍላጎቱ ነበረኝ ከአባቴ ቤት አንስቶ ነው። እኛ 14 እና 12 ተወልደን ግን ቤታችን ውስጥ 20 ሰው ነው ሆነን የምናድገው። የአክስት ልጅ፣ አጎት ልጅ የተቸገረ ከአባቴ ነው የወረስኩት። ቤተሰብ ውስጥ ቤተሰብ አምጥቶ መርዳትን እስከ ትልቅ ደረጃ የደረሱ ከኔ ጋር የተማሩ የአክስቴ ልጆችም ችግረኛ ቤተሰብ ከሆኑ ልጆችም እስከ ኮሎኔል ደረጃ፣ እስከ ሂሳብ ሹም፣ እስከ ሚኒስትር ደረጃ የደረሱ አብሮ አደግ ወንድሞች አሉ።
ምን ምን የበጎ አድራጎት ስራ ላይ ነው ተሰማርተው እየሰሩ ያሉት?
ኖላይ ቱር የሚል ከፍቼ በመጀመሪያ ልጄ ስም ጉዞ እያዘጋጀው ከማገኘው ጥቅማ ጥቅም ለልጆቹ የትምህርት ቤት እየከፈልኩ፣ በመጀመሪያ በውጭ ሆነው የምግብ ስራ፣ housekeeping፣ የፀጉር ስራ ከሴተኛ አዳሪነት እያወጣሁኝ ምንም ሙያ የሌላቸው፣ ምንም ትምህርት እውቀት የሌላቸውን በእንደዛ ነው የጀመርኩት። በቤተ ክርስቲያንም አካባቢ ጀምሮ ነው። Almost ከ20 ዓመት በላይ፣ ከ25 ዓመት በላይ ይሆናል።
ሰው እንደዚህ ያለ ተደርጎ የማይታወቅ አብልቶ አጠጥቶ አልብሶ አስደስቶ መሄድ ይሄ የእግዚአብሔር ስጦታ ነው። መቼም በእውነቱ የእግዚአብሔር ስጦታ ነው። ሰው አብልቶ አጠጥቶ አልብሶ አስደስቶ መሄድ እንግዲህ ይሄ እንደው የእግዚአብሔር ልጅ ማለት ነው። የእግዚአብሔር ልጅ የሆነ ሁሉ ሁሉን ነገር ችሎ ሁሉን አስተናግዶ ሁሉን አልብሶ አጠጥቶ እንደው እንደ እግዚአብሔር ማለት ነው። እና እግዚአብሔር ማህበሩን ያስፋልን፣ ቤተሰቦችን ሁሉ ይጠብቅልን፣ እህቶቻችንን በውጭ ያሉትን ሁሉ እንደዚሁ በጎ ስራ ሰርተው ከእግዚአብሔር በረከት አግኝተው እንዲኖሩ ያድርግልን። ይሄ የተባረከ የተቀደሰ ስራ ሁሉ እስከ ልጅ ልጅ ድረስ የሚወጣ የሚያደርግ ያድርግልን። እግዚአብሔር ይስጥልን።
አባ ጽጌ ደግሞ እንዲሰጡልኝ አሁንም በትህትና እጠይቃለሁ።
በጣም ትልቅ ነው። ለእኔ ትልቅ ነው። ለእኔ ብቻ ሳይሆን ለልጆችም ትልቅ ነው። በተለየ መልኩ ይህን ያህል እድሜ ኖረን ደግሞ ከእህታችን እንዲህ ያለ ነገር ማግኘት አሁን ለልጆች፣ በተለይ ለልጆች ትልቅ ቅርስ ነው እና ትልቅ ቅርስ ስለሰጠችኝ በጣም አድርጌ አመሰግናለሁ።
ትልቅ ታሪክ ነው። ትልቅ ቅርስ ነው። አባቶቻችን የተሰጣቸው ትልቅ ቅርስ ነው። ደስ ብሎናል። ባህታዊ የምንለው በመግለጫቸው ሰው በልቶ አብልቶ አጠጥቶ ይሄዳል እንጂ እንደዚህ ጭምር አልብሶ የሚሄድ አላየንም። እናንተን አብልታችሁ አጠጥታችሁ እንደገና ልብሳችንም ጭምር እየሰጣችሁን ነውና እግዚአብሔር ሀብታችሁ ይባርክ፣ እድሜያችሁ ያርዝም፣ እንጀራችሁ ያስፋ፣ ከክፉ ነገር ሁሉ ይጠብቅ። እግዚአብሔር ይስጥልን።
ስንተኛ ክፍል ሆነሽ ነበር የመጣሽው እና እንዴት እንደመጣሽ ንገሪ።
እኔ የመጣሁት ወደ ማሚ ጋር የመጣሁት በጓደኞቼ በኩል ነው የመጣሁት። ማሚን ያገኘሁት እንዳገኘሁት በቃ ጥሩ ሰው እንደሆነች እና ለትምህርቴም ደግሞ አበረታታችኝና እሷ ጋር የመጣሁት ቅርብ ጊዜ ቢሆንም ጥሩ ጊዜ እስካሁን ያለን ጥሩ ጊዜና ጥሩ ሰው እንደሆነች ነው።
ምን ነበር ምትሰሪው? ከየት ነው የመጣሽው ማሚ ጋር?
እኔም በፊት የምሰራው ሰው ቤት ሆኜ ማታ ነበር የምማረው እና እሷ አሁን አይዞሽ ግድ የለም እኔ ጋ ሁኜ ተማሪ አለች።
አሁን የቀን ነው የማታ ገባሽ?
አሁንም የማታ ነው፣ ግን ቢሆንም እንደ በፊቱ የበለጠ ሞራል ለትምህርት እንዲያገኝ አረገችን እሷ።
ምንድን ነው የምትልሽ? ምንድን ነው የምትረዳሽ? እንደ እናት እንደ ልጅ ነው የምታይሽ? ምንድን ነው ያገኘሽው? ከሌላው ቤት የተለየ ያገኘሽው ነገር አለ?
አዎ፣ ለትምህርት አብዛኛው ለስራ ሳይሆን ለትምህርት ነው። ለትምህርት አጥኚ ነው የምትለው እና አብዛኛው ጊዜ ስራ ላይ አይደለም የምታስተኩረን፣ ትምህርት ላይ እንድናተኩርና ለትምህርት እንድንጠነክር የተማሪ ብዙ ቦታ እንዲደርስ ነው የምትመክረን።
ወይዘሮ የሸዋ ዘርፍን ምን ያህል ጊዜ ነው የሚያውቋቸው?
የሸዋ ዘርፍን ለ30 ዓመት ያህል አውቃታለሁ። በቅርበት እንኖራለን። 30 ዓመት እንግዲህ ቀላል ጊዜ አይደለም እና ብዙ ነገሯ ይሄ በጎነት አይባታለሁ እሷ ላይ። ብዙውን ነገር ለሰው በጎ ማድረግን ትወዳለች። ሰውን ማንኛውንም ሰው ስታይና ስትቀርብ በፍቅር የመቅረብ እንትን አላት። ከዛም ደግሞ በጣም ቅርብ ብላ የሰውን ችግር የመረዳትና ለችግርም ደራሽ ናት። አሁን ብዙውን ጊዜ የተቸገረ ሰው ካገኘች የትም ቦታ አታልፍም። ቤተ ክርስቲያን ሄዳ የተቸገረ የታመመ ነው ብላ ካሰበች ይዛ መታ ቤቷ አብልታ አልብሳ እንዲህ አድርጋ የምትሸኝ፣ ከዛም በኋላ ደግሞ እየተከታተለች ወደ ደህና ደረጃ እንዲደርሱ የምታደርግ፣ የታመሙ ከሆነ እንዲታከሙ የማድረግ፣ ራሷን ብቻ ሳይሆን ሌላውንም ሰው እንደዛ እንዲያደርግ የምታደርግ እንትን ናትና 30 ዓመት በፊት አስቤንና ሳገኛት ሁሉን ሰው በፍቅር ነው የምትቀበለው። በፍቅር የመቅረብ ነገር አላት። ማንንም ሰው ወንድሜ እህቴ ነው የምትለው እና ለሰው ችግር በቃ ግብት ማለት እንትን አላት። ጥሩ እንትንን የመፍጠር፣ ይሄ ለሰው ጥሩ ሙድን የመፍጠር ባህሪ አላት። ተጫዋች ናት። ሰው በቀላሉ እንዲቀርባት፣ በቀላሉ ችግሩን እንዲያዋያት የምታደርግ ሰው ናት።
በቤቴ ውስጥ እያመጣሁኝ ልጄ ከሄደች ወዲህ ቃል ገብቼ በልጄ ቀለብ የጀመርኩት እነዚህ በሴተኛ አዳሪ ያሉትን ነው። ሌላው በዩኒቨርሲቲ ደረጃ ከትምህርት ቤት ሲወድቁ ባሉበት አካባቢ ቤት እየተከራዩ ከቤተሰብ ገንዘብ እየተላከላቸው የማይማሩ ልጆች እነሱ ላይ ለመስራት ወሰንኩኝ። አንዳንድ ልጆች ደግሞ ለምሳሌ እንደ ሀውዬ አይነት ከሀውዬ ጋር አሁን የነበሩ ልጆች ነበሩ ቤቴ። በአዲስ አበባ ሜዲካል ኮሌጅ፣ በአዲስ አበባ ዩኒቲ ኮሌጅ፣ በአድማስ ኮሌጅ የውበት ገንዘቤን ከማገኘው አስራት እየከፈልኩ ጥሩ ምግብ እንዲበሉ፣ ጥሩ መኝታ እንዲተኙ፣ እንዲማሩ፣ እንዲያጠኑ አርጌ በአስመርቄ ለቁም ነገር አብቅቻለሁኝ። ይሄ ነገር ለቤተሰብም ጭምር ነው። ከቤተሰብ ድሃ ጀምራለሁ። ከውጭም እገሌ እንዲህ ነው ምናምን ነው የለም። እኔ ጋር ፊት ለፊት ያገኘሁት ሰው የተቸገረ ከሆነ ይዞ አብሮ መጓዝ ነው። ያንን ሰው መርዳት ነው። በቤቴ ከነበሩ እነዚህ ሶስት አራተኛ ግሩፖች ናቸው። የወለዱትንም ባሉበት አካባቢ በየጠፍተው በየዘመዶቻቸው ሲሄዱ ዘመድ የለንም ብለው እኔ ጋር ቆይተው ሁለተኛ ዓመት አንደኛ ዓመት ሲሆኑ የችግር ሲገጥማቸው ሲጠፉ ሄጄ ፈልጌ ባሉበት ነው መረዳቸው። ልጆቻቸው ችግር ያለባቸውን በአንዳንድ በሕክምና ምክንያት አምጥቼ አዲስ አበባ ሳክሜ ቀለባቸውን የምሰጣቸውም ልጆች አሉ። እኔ ይሄ ድርጅት ለብቻ አይደለም የምሰራው፣ ከልጆቹ ጋር ነው የምንሰራው ማለት ትችያለሽ። Tour and travel ማለት ወደ ኢየሩሳሌም አለ፣ ወደ ግሪክ አለ፣ ወደ ግብፅ አለ፣ አክሱም ጽዮን አለ፣ ላሊበላ አለ። እዚሁ ሀገራችን ውስጥ ደግሞ ተማሪዎችን ከአንደኛ እስከ ስምንተኛ ክፍል ያሉ ልጆች ወደ እንጦጦ ማርያም መኪና በመከራየት ባህላችንን ለማሳየት ለእነሱም ልጆች በየትምህርት ቤቱ እንደሱ አይነት ነገሮች እሰራለሁኝ። በኋላ ግን የዓለም እርቅና ሰላም ግብረሰናይ ድርጅት ታጭቼ ማለት ነው ለዚህ ነገር ለማህበራችን ትጠቅመናለች፣ ለማህበራችን ታስፈልገናለች በማለት እነ ዶክተር እነ ፕሮፌሰር አህመድ፣ እነ ፕሮፌሰር ፍስሐ ጽዮን፣ እነ ጀነራል ሰለሞን የሚባሉ፣ እነ ልዑል ራስ መንገሻ ስዩም ያሉበት እዚህ ስብስብ ውስጥና ድርጅት ውስጥ አገልግያለሁ። አሁንም በማገልገል ላይ ይገኛለሁ።
ምንድን ነው የምትሰሩት እዛ ውስጥ?
ከኔ ውጪ እዛ ውስጥ የምንሰራው ስለ ሀገራችንም ብዙ ደክመንበታል። እያንዳንዱ ካሉ ብሔረሰቦች ጋር እየተገናኘን ባህላቸው ምንድን ነው፣ እንዴት ነው የሚያስታርቁት በማለት ከነሱ ጋራ ይህን ስራ ስንሰራ ቆይተናል። ሌላው ከአዲስ አበባ ወመዘክር ጋራ በመተባበር ወደ አሶሳ በመሄድ፣ አዋሳ በመሄድ ተማሪዎችን ቀና አስተሳሰብን፣ አገር የምትለማው በሰላም፣ በፍቅር፣ በቀና አስተሳሰብን ለማስተማር በዚሁ ድርጅት ብዙ ቦታ ሄደናል። አክሱም፣ አድዋና ሽሬ ዩኒቨርሲቲዎችንም እየዞርኩኝ በ group እየሆንን እየዞርን ተማሪዎች ትምህርት እንዲማሩ፣ ቀና አስተሳሰብ እንዲኖራቸው፣ በአዲስ አበባ ትምህርት ቤቶችም እየዞርን ባህላችንን፣ ስርዓትን እንዴት እዚህ እንደደረሱ እነዚህ ትልልቅ ሰዎች ያንን ስናስተምር ቆይተናል። ሌላ በአዲስ አበባ ያሉ እድሮች ሁልጊዜ ለለቅሶ ብቻ እንዳይሆን በጎ ነገርን ለህዝቡ ቅርብ ስለሆኑ ከነሱ ጋር ሆነን ከአቶ ታምራት የአዲስ አበባ የኢትዮጵያ እድሮች ሊቀመንበር ጋራ ውይይት ስናረግ ስናስተምር ቆይተናል። ሌላው ጥሩ ጥሩ ውይይቶችን በመክፈት ቀና ሚስት ማናት? ባሏ ቀና እንዴት ይሆናል? ልጆቿ እንዴት ቀና ይሆናሉ? አላደለ እሷ ቀና ሆና ባሏን ጥሩ ማድረግ፣ ልጆቿን ጥሩ ማድረግ፣ እቺ ሴት ለሀገሯ የምታበረክተው ጥሩ ጥሩ ልጆች እንዲኖሩ ከቤተሰብ ጀምሮ talk show እናረጋለን። ብዙዎቹ ተመልሰዋል። አንድ ቤት እየሆኑ እየተጣሉ ሳይነጋገሩ በአንድ መኪና መጥተው የሚሄዱ ባልና ሚስቶችን አስማምተናል። ልጆቻቸውን በፉክክር ጥለው ውጤት ያልመጣላቸውን ልጆቻቸውን ቤተሰቡንም አፋቅረን ሰላም አምጥተን ጥሩ ቤተሰብ መስርተው እንዲኖሩ አድርገናል። ግልጽነትን፣ ቀና አስተሳሰብን በመንገር በመወያየት ይህንን ስናደርግ ቆይተናል። ሺሻ ቤት ትምህርት ቤቶች አካባቢ ያሉ እንዲነሱ ካስተዳደሩ ጋራ በመጯጯህ በመጋደል ልለውም እችላለሁ እስከ መደብደብም ደርሰናል። ትምህርት ቤቱ አስተረሰ መምህሮችን በመያዝ ካስተዳደሩ ጋራ በመወያየት እንዲዘጋ በመምከር በአካባቢው በአስተዳደሩ ሰዎችን በመሰብሰብ የተጣሉትን በማስታረቅ ስንሰራ ቆይተናል። ከአዲስ አበባ እስር ቤቶች ጋራ እርስ በርስ እዛ ለ20 ዓመት ተፈርዶበት ሊወጣ አንድ ዓመት የቀረው አልወጣም ይላል። ስወጣ ይገሉኛል። እነሱ ተጋለው ያን ቤተሰብ ወጥቶ እንዲቀላቀል ቤተሰቡን እናስታርቃለን። በእስር ቤቶቻችን ያሉ ብዙ ምሁሮች አሉ። በእስር ቤት እንዲያስተምሩ ሲወጡ ደግሞ ጥሩ ስነ ምግባር ይዘው እንዲወጡ በአጋጣሚ ምክንያት በአንዳንድ ችግር እዚህ ነገር ውስጥ ገብተው የተፈረደባቸው ብዙ ምሁሮች አሉን። እንዲያስተምሩና መጽሐፍ በመሰብሰብ ከየግለሰቡ ለአዲስ አበባ እስር ቤቶች በመስጠት የንባብ የጥናት ፕሮግራም እንዲኖር በሙያቸው ደግሞ ብዙ የተማሩ ሰዎች ስላሉ እንዲያስተምሩና ከነሱ ጋራ አብረን ሰርተናል። ለምሳሌ አክሱም ላይ የሰራ ነው ልጆቹ ወድቀዋል። Already first year ላይ የሉም። ነገር ግን ቤተሰብ በባንክ ብር ይልካል። ያም ብር ይዘው እንትን ቤት ተከራይተው የማይሆን ነገር ውስጥ የገቡትን ልጆች በራሳችን ወጪ አምጥተን ከቤተሰቦቻቸው ተቀብለናል። አጋጣሚ ሆኖ በዲግሪም የተመረቁ አሉ። አሁን በዲፕሎምም የተመረቁ አሉ። Even ምርቃት ጊዜ ሰምታችሁ እንደሆነ ቤተሰብ ሰንጋ ገዝቶ ጠጅ ጥሎ ልጁ አይመረቅም፣ ግን በራሱ ታንቆ ሞተ። ልናገኝ ፈልገን ፈልገን አተነው ነበረ። Last minute እንደዚህ አይነት አደጋ እንዳይመጣ ለሌሎች ተማሪዎች ከዩኒቨርሲቲዎች ጋር join አድርገን ዲፕሎም መማር እንደሚቻል፣ ሰርቲፊኬት መማር እንደሚቻል፣ ቤተሰብ ልጁ አለ ይማራል፣ ውጤቱ እንዴት ነው ብሎ ልጆቻቸውን control እንዲያደርጉ።
ልጆቹን በመርዳት ልጆች ወደ መንገድ መመለስ ይችላሉ የሚለውን አይተናል እና እንመለሳለን እርስዎ ጋር።
አዎ፣ እውነት ነው። እሺ።
እና እስቲ ወደ አንቺ ጋር ልለፍና ሴቶች ድሮ በሽምግልና እንደዚህ በተለያዩ ስራዎች ገብተው አይሰሩም። የሽምግልና ስራም የእርቅ ስራም የሚሰሩ ወንዶች ናቸውና ሴቶችም መስራት ይችላሉ፣ ሴቶችም ከደገፉ ሊቀይሩ ይችላሉ የምትዩን ከሳቸውም የስራ ልምድ ተነስተሽ አሁን ያለው አመለካከት።
ትክክል ነው። ሴቶችን እንደዚህ ለሽምግልና ለዳኝነት የመምረጡ ነገር አልነበረም። አሁን ግን ሴቶች እንደዚህ እየወጡ እያሳዩ ስላሉ በዳኝነቱም በሽምግልናውም እየገቡ ነው። እኔ አንድ experience አለኝ። ለአንድ የእህቴ ልጅ እንትን ሲል ሽማግሌ የምሆነው እኔ ነኝ አልኩ። እሄዳለሁ አልቀርም አልኩ። ልጁም ተቀበለና ልንሄድ ሄድኩ። በኋላ ግን አብረው የመጡት ሽማግሌዎች እንዴት ሴት ሽማግሌ ሆና ከኛ ጋር ትቀመጣለች ብለው አኮረፉ። ሄጃለሁ፣ አልቀረሁም። ገባሁ። እነሱ እንዳኮረፉ ዋናዋ ሽማግሌ እኔ ሆኜ ቁጭ አልኩ እና ያ ቤተሰብ ደግሞ በጣም ደስ አለው። የጠየኳቸውም ጥያቄዎች ያነሳቸውን ሀሳቦች ቤተሰቡ በጣም ተደሰተበት። በማህበራዊ ጉዳይ ላይ ጥልቅ ነገር ያላት ሴት ናት። እድሉን ስለማንሰጥ ብቻ ያው ሴቶች እንደማያውቁ ተደርጎ ይቆጠራል እንጂ ማህበራዊ እንትን ውስጥ ከወንዶቹም እንደውም የበለጠ ልል እችላለሁ። የሴቶቹ ሚና ከፍተኛ፣ አስተሳሰቡ እየተቀየረ ስለመጣ ሴቱም ራሱ በራሱ የማመን ላደርገው እችላለሁ ይሆናል ብሎ ከውስጡ እያመነ ስለመጣ ብዙ ቦታ ላይ ሴቶች የትኛውም ቦታ ላይ ውጤታማ እየሆኑ እያየን ነው። ይሄም በጣም የሚያስደስት ነው።
ሽምግልና መሄድ አሁን እንደ ሀገራችን አልተለመደምና ሴት ናት ስባል ራሱ ያለመቀበል ሁኔታ አለ እና እንዴት ነው ማስለመድ ያለብን? ይህንን ሴቶችም ማድረግ ይችላሉ ብለን እንዴት ነው ማሳመን ያለብን እኛ ሴቶች?
ይሄ የአስተሳሰብ ጉዳይ ነው። አሁን የህብረተሰባችን አስተሳሰብ በጣም እየተቀየረ ነው። ሴትም ልሰራ እንደምትችል እንደምታቅ ያው በአደባባዩም እየታየ ስለሆነ ሴቶች ራሳቸው አረገዋለሁ፣ እኔ እዚህ ቦታ ልሆን እችላለሁ የሚለውን ግፊት ማድረግ ያስፈልገናል። እኔ እንዳልኩሽ በግፊት ነው የሄድኩት። ሶስት ቦታ ሽምግልና ሄጃለሁ። አለብኝ አንቺ በግድ ምናምን ይሉኛል። አዎ በግድ እላለሁ። ግን እዛ ሄጄ ያለው ተቀባይነት ከፍተኛ ደስ ነው የሚላቸው እና ዋናው ነገር ራስን አሳምኖ እችለዋለሁ፣ አደርገዋለሁ፣ ምን ይቸግረኛል ብሎ መሄድ፣ ገፍቶ የመሄድ ነገር አለ። ሴቶች ይሄን አሁን ብዙ ሴቶች ይሄንን ሊያደርጉ ይችላሉ ብዬ አስባለሁ። ይሄንን ስናደርግ ሰርተን ስናሳይ ነው የሌላውን አስተሳሰብ መለወጥ የሚቻለው።
ከኢትዮጵያ ሕዝብ 52%ቱ ሴቶች ናቸውና የሚደረጉ እንቅስቃሴዎች ላይ ቢሳተፉ ያሉትን ችግሮች ቢቀርፉስ ምን ያህል ሀገራችንንስ መለወጥ ይችላሉ? ለምሳሌ የተቸገረችን ሴት መርዳት፣ ያልተመረቀ ልጅ ማገዝ፣ የሰው ቤት ምሰራን ሰው ድጋፍ አድርጎ ሴቶች እንደዛ አይነት ድጋፍ ካደረጉ ምን ያህል ሊቀይሩ ይችላሉ ትያለሽ?
ይሄ በጣም በጣም በከፍተኛ ደረጃ ነው ሊቀየር የሚችለው። ሴቶች እምቅ አቅም አላቸው። ውስጣቸው ብዙ ነገር አለ። ያው በአስተዳደግ ሂደት ውስጥ ያንን እውቀትና ክህሎት አውጥቶ ለመጠቀም እድሉን አለማግኘት ነው ያለው። ያንን እድል ለሴቶች ብንሰጥ ልማታችን፣ እድገታችን የጠነከረ መሰረት የያዘ ይሆናል። ምክንያቱም ሴቶች የህብረተሰብ የእድገት መሰረቶች ናቸው። ልጆችን የሚያሳድጉ ሴቶች ናቸው። ስለዚህ ጠንካራ እምነት ያላት ሴት የምታሳድገው ልጅና ያልተማረች ወይም እንደዚህ በባህላዊ ሂደት ውስጥ ያለች ሴት የምታሳድገው ልጅ እኩል አይሆንም እና የህብረተሰብ መሰረት ቤተሰብ እንደመሆኑ መጠን የቤተሰብ መሰረት ደግሞ ሴት ስለሆነች ሴቶችን ማበርታት፣ ሴቶችን ወደ ተሻለ ማምጣት የሀገርን እድገት ማፋጠን ነው። ግማሽ ያህል ኃይሉን በሙሉ አቅምና ክህሎት እንዲጠቀም ማድረግ መቻል ነው። አሁን አንዱ ትልቁ ተግባር እየተሰራበት ያለው መንግስትም እንደ አቅጣጫ የያዘው ነገር አንዱ ይሄ ነው። ሴቶችን ማብቃት ህብረተሰብን ማብቃት ነው። ሴቶችን ማስተማር ህብረተሰብን ማስተማር ነው እና ለውጥ ደግሞ የሚጀምረው ከዛ ነው፣ ከቤተሰብ ነው። ቤተሰብ ውስጥ ያለው ነገር ነው ወጥቶ ትልቅ የሚሆነው እና ሴቶችን ማብቃት የሀገርን እድገት መሰረት እንዲይዝ ማድረግ ነው። እና ወይዘሮ የሸዋ ዘርፍ ስሟ ብዙ ነው ለነገሩ፣ ኑኑም ናት ማሚም ናት። ለሴት ልጆች በጣም እንትን አላት። እኔ ካየኋት ጊዜ ጀምሮ ቤቷ በሰራተኝነት የሚገቡ ልጆችን አስተምራ፣ እንደ እናት ሆና አስተምራ ድራ ወደ ቁም ነገር እንዲሄዱ የማድረግ እንትን አላት። ከዛም አልፋ እውጪ ታሳዝናለች፣ ይቺ ልጅ ምን ሆና ነው ብላ አምጥታ ችግሯን ስትነግራት ያንን ችግሯን የሚቀርፍ ተግባር ፈጽማ አስተምራ፣ የተጣሉ ከቤት እንዲሁ ተጣልተው የወጡ ከሆነ ደግሞ ወደ ቤተሰብ መልሳ ሴቶችን የማበርታትና የማጎልበት እንትኗ ጥሩ ነው። ይሄ እርግጥ በሁሉም ነው፣ በሴቶችን ብቻ ሳይሆን ተቸገር የሚባልን ሰው የመርዳት እንትን አላት። ግን ከጊዜ በኋላ ወደ ሴቶች ቅድም እሷም ጠቀስ ለማድረግ ሞክራለች። በችግር ምክንያት ወይም ከቤተሰብ በመጣላት ወደ አልሆነ አቅጣጫ የሄዱ ሴቶችን አምጥታ ከቤተሰብ በማስታረቅ እንዲሁም ደግሞ ራሷ ረድታ ወደ ጥሩ እንትን እንዲሄድ የማድረጉ ነገር መልካም ነው። ሁሉም ሰው ይሄንን ማድረግ ቢችል በሚችለው አቅሙ እንደዚህ አይነት ስራ ቢሰራ ህብረተሰባችን መልካም ይሆናል ብዬ አስባለሁ።
እንዴት ነው እናንተን ትለያለች? አንድ አይነት አስተሳሰብ ነው ያላት? የእናትነት ፍቅሯስ ምን ይመስላል? አንቺስ ምን ያህል ነው ማሚን የምትወጃት?
እኔ ማሚን በጣም ነው የምወዳት። ሁላችንም ቤት ውስጥ በአንድ እኩል ነው የምንታየው። ይሄ ወደ ታች ይሄ ወደ ላይ የሚል ነገር የለም። ሁሉ እኩል ነው ማለት ነው።
በርካታ የረዳሻቸው ልጆች አሉ። እነዛ ልጆች በምትረጂበት ወቅት ያጋጠመሽ ችግር፣ ስታነሻቸው ወይ ስታገኛቸው ያጋጠመሽ ችግር ካለ?
ብዙ ለፍተሻል፣ ያው display መውጣት አንፈልግም ብለውኝ ነው እንጂ አንዲት ልጅ ቡና ቤት boss ናት፣ ዳርኳት ማለት ነው። እና ልታገባት ነው አልኩት። አዎ ወድጃታለሁ ላገባ ነው አለ። እሱ ትልቅ post ያለው ልጅ ነው። ልጅቷ ተገጠር እንደመጣች የቡና ቤት ልጅ ናት፣ ቆንጆ ልጅ ናት። እና ላገባት ነው ወድጃታለሁ፣ ሞቼ እገኛለሁ አለ። አውቃል ሴተኛ አዳሪ ናት አልኩት። አውቃለሁ አለ። አልተማረችም አውቃል አልኩት። አዎ አለ። ሶስት ሆነን ነው የጠየቅኩት። ምንም በቃ አንገቴ ይታረዳል አገባታለሁ አለ። ወደ ከሰሜን አካባቢ የመጣ ልጅ ነው ልጁ። በአካባቢያችሁ ልጅቷ እናንተ አካባቢያችሁ አንድ አይደለም፣ ምን ያህል ነው እሷን ለማግባትስ ቤተሰብ የምታሳምነው እንዴት ነው አልኩት። በቃ ማንም ስለ እኔ አገባው መርጫታለሁ፣ ወድጃት አገባታለሁ አለ። ጥሎሽ እንደሚጣል እንዳገሩ አገልግል ሙሉ ወርቅ ገዝቶ ምኑ ሊሞዚኑ ምኑ ወጪው በጣም ብዙ ብዙ ወጪ ነው። እንደው ፈራሁ እኔ ራሴ በቃ ይሄ ልጅ መሀል ላይ ያቆምና እንደው ይሄ ወጪ እንደው ተንዛዝቷል። በቃ ትልቅ ሰርግ ነው። ዳር ናት። አሁን ፎቶ ልንነሳ ፎቶ ኑ ባቢና ማሚ አለች እና እኔና ባለቤቴ እዚህ ቆምንና ልንነሳ ስንል አሁን እኮ ሰድበኝ አለችኝ፣ ሙሽራ ልብስ ለብሳ። ይሄንማ ወዶ ነው ያገባሽ፣ አሁን ዝም በይ አልኳትና ማሚ በዚህ ጋር ነው ያለኝ። እሱ ደግሞ በሱ በኩል ማለት ነው። ይኸውልሽ የድሮ ሽሟን ጠርታለች ሲለኝ በቃ ሞት። ይሄ ሁሉ ትምህርት አስተምሬያለሁ። በቃ የድሮ ሾሟን ቁርጥ እንዲያደርግለት ማግባቷ እንዲታወቅ እና ልክ አይደለም፣ እንደዚህ መሳደብም ዛሬ የለብህም። ቅናት የሚሉት መጥፎ በሽታ ከአንተ አልጠብቅም ከአንድ ከተማረ ሰው፣ አለዛ ግን ነገ ነው ማፋታህ አልኩት። አረ ማሚ በቃ እኔ ዛሬ ሆኖ ነው እንጂ ሁለተኛ አልሳደብም አለ። ዛሬ አራት ልጅ ወልደው ከፍተኛ ስራ ደረጃ ላይ እየሰሩ ወልደው ከብደው ይኖራሉ። እንደነዚህ አይነት ሌሎቹም ምልሽ ሌሎቹም ከቤት ሰራተኝነት መጥተው ዲግሪያቸውን ይዘው ያው ከእሷ ጋር ቤት ውስጥ የነበሩ ልጆች ነበሩ። እንደዚህ ናቸው። ይኸውልሽ አሁን ዲግሪያቸውን የያዙት በርቺ፣ እነሱ የደረሱበት ትደርሻለሽ፣ ስራ ትማሪያለሽ፣ ችግር የለም ቤት ውስጥ በርቱ፣ የራሳችሁ ነው እያልኩ ነው ልጆቹን ለቁም ነገር ያበቃኋቸው ማለት ነው። ሌላው በዚህ በሴቶች ዙሪያ ሴቶቹን እየሰበሰብኩኝ ስፖርት እንሰራለን፣ ንባብ እናነባለን፣ ማንበብ ሙሉ ሰው ያደርጋል በሚል ኮርስ ወስጄ ነበር እኔ ከኢትዮጵያ ወመዘክር ጋራ። ሌላው ደግሞ ይቅርታና ምህረትን ጥሩ ዜጋ መሆንን ማወቅ አለ ግዴታሽን ለይቅርታ ልብን መስጠት። ማንም ሳይከፋው አይኖርም። አባቴ ለእናቴ 15 ብትወልድላት ሳይከፋት አይደለም። Okay፣ እኔና ባለቤቴ 40 ዓመት ብንኖር ሳንከፋፋ አይደለም። ችዬ ተቻችዬ ልጆቼን ለቁም ነገር አብቅቼ የተረፉትንም ልጆች ለቁም ነገር አብረን እሱም ቢተባበረኝ ነው። በእውነት በጣም ነው። አጥኑ፣ አትተኙ፣ ልብሳችሁን ታጠቡ፣ መኝታ ቤታቸውን supervise ያደርጋል። መኝታቸውን መኝታ ሳይቀር አንሶላቸው ሳይቀር supervise ያደርጋል ማለት ነው። ሁሉም ሰው ያለ ልዩነት ደግሞ መከባበር ያለበት በሃይማኖት እኩልነት፣ በሴትና በወንድ እኩልነት ሀገር የምትቆመው ስንከባበር ነው። እሺ፣ አመጣጣችን ወላጆቻችን even አንዳንድ አባቱ ሲሰክር የሚሰክር ልጅ አጋጥሞኛል። አሁን አባባ ይጠጣ የለ እንደ ምንድን ነው ችግሩ ምናምን አይነት እንደዚህ የሚል ይሄንን ነው ማስቆሚያ። መልካም አራያን አባትና እናት ነው ማሳየት ያለበት። መልካም አራያን አባትና እናት ነው። እናት ሀገራችን ኢትዮጵያ ናት። የኢትዮጵያ ባህል አለን የመከባበር፣ አብሮ የመኖር፣ የመቻቻል፣ የእርቅ። ያንን ከቤተሰቦቻችን ወርሰን ዛሬ ልጆቻችንን መቆጣጠር ያልቻልነው ሜዳ ሁሉ አገሩ ሁሉ እንደዚህ ድንጋይ የሚወረውር እና አንድ ልጅ እኔ ጠይቄው ነበረ እና የጎረቤት ልጅ ነው። ምንድን ነው የትኛው ፖለቲካ አባል ነህ አልኩት። አይ 100 100 ብር ይሰጣሉ ዛሬ ድንጋይ እንደረድራለን አለኝ። ይሄ ነው እንዴት ታዲያ? ይሄ የቤተሰብ ቁጥጥር ማነስ ነው። Okay፣ የቤተሰብ አስተሳሰብ ማነስ ነው። ዛሬ ልጆቻችን ወጥተው ፖለቲከኞች አይደሉም፣ አያነቡም፣ አያውቁም። እኔ ልንገርሽ ተዳር እስከ ዳር ኢትዮጵያ ሄጄባታለሁ። ማንበብ እንኳን የሚያነብ ልጅ የለም። ፊደል የሚያነብ ልጅ የለም። የቱ ነው መጥቶ ወደፊትስ ሀገር ለመምራት ዛሬ ድንጋይ ወርውሮ ነገ እኮ መሪ ለመሆን መቻል አለበት። አይደለም እንዴ? የሌላ ሰው እንትን መሆን የለበትም። ስለዚህ ቤተሰቦች፣ ወላጆች በእውነት ለመናገር እኔ ምናልባት አባቴ አሩሲ ነገሌ የታወቀ ነው፣ መካሪ ነው፣ አስታራቂ ነው፣ ስፖርት አጫዋች ነው። አባታችን ያስተማረን ጥሩ ኢትዮጵያዊ ናችሁ ብሎ ነው ያስተማረን። እውነትም እህቴም አለች፣ እህቶቼን ታውቃለች፣ ቤተሰቦቼን ታውቃለች። ጥሩ ኢትዮጵያዊ እህቶች አሉኝ። ኢትዮጵያዊ ነው። እኔ አገሬንም አላውቅም። እናቴ አለች፣ ጥሩ investor ናት። Okay፣ 89 ዓመቷ ነው። ገብቶሻል። የቤተሰብ ነው፣ ቤተሰብ ነው እና ብዙ ልጆች አሉ። አብረን ያደግነው ባሩሲ ነገሌ አብረን የተማርነው ከጥሩ ቤተሰብ ከድህነት ወጥተን ትልቅ ደረጃ የደረስን ብዙዎች ወዳጆቼ ጓደኞቼ የማላቸው ለወንድሞቻችን ለተፈጠሩት ለሌሎቹ ማስተማር አለብን።